የገባሁት። መጀመሪያ ጥያቄን አስተናግደኝና ወደ አንተ እንመጣለን።
ችግር የለውም። ስማኝ ወንድሜ።
እሺ።
ጠይቀኝ። ስለዚህ መጽሐፍ ቅዱስ ጥቅስ ሰጥተህ ጠይቀኝ ከመጽሐፍ።
እሺ፣ በማለት በስላሴ ልዩነት የለውም።
መጽሐፍ ቅዱስ ጥቅስ ሰጥተህ ጠይቀኝ ወንድሜ።
ጥያቄ እሺ።
እኔ ስጠይቅህ ከቁርአን ጠቅሼ ስለምጠይቅ ነው።
እሺ፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ።
እሺ፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 31።
30 እና 31 ላይ ማለት ነው። ያ የተያዘ ስለሆነ ብዬ ነው።
ችግር የለውም። ቀኝ እጅ ብታሰናክልህ ቆርጠህ ከአንተ ጣላት፣ ሙሉ ሰውነት ኖሮ የሚለው ነው አይደል?
No, no, no።
እሱና 5:30 እና 31 እሱ ነው ወንድሜ።
አይደለም። የማቴዎስ ወንጌል 5:30 እና 31 ከዛች ቀንና ሰዓት።
ማቴዎስ ወንጌል ምዕራፍ 5 ቁጥር 30 እና 31፣ 30 የሚለው ቀኝ እጅ ብታሰናክልህ ቆርጠህ ከአንተ ጣላት፣ ሙሉ ሰውነት በገሃነም ከሚቃጠል ይልቅ
እስኪ ክፈተው። ስልክ አንድ ስለያዝኩ አንድ ስልክ እንትን ዛላ።
መጽሐፍ እኮ እየገለጥክ ነው፣ ይሰማኛል። መጽሐፉን አሳየን ገልጠህ።
እኮ ጥቅሱ ሰጠኸው እኮ የማቴዎስ ወንጌል ምዕራፍ 5 ቁጥር 30።
መጽሐፍ እኮ መጽሐፍ ቅዱስ ከያዝክ ክፈተውና አሳየን።
እኔ ጥቅሱን ነው ያዝኩት፣ መጽሐፍ ቅዱስ አልያዝኩም። ጥቅሱን ነው ያዝኩት።
ከራስህ note ላይ ነው የምታነበው?
ለምን ከራሴ?
ከምን ላይ ነው የምታነበው?
መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ከአባት በቀር
ወይስ ከራስህ note ላይ ነው የምታነበው?
መጽሐፍ ቅዱስ ላይ ነው እንጂ።
ከፍተህ አሳየኝ። መጽሐፍ ቅዱሱን ክፈተው። ይኸው ትልቁ ላይ ነህ፣ አሳየኝ። ኧረ እባክህ ተመለስ ወንድም አለም። ከዛ ምንም እኮ ችግር የለውም። አሳየኝ።
አንድ ነው ስልክ፣ ለዛ እኮ ነው።
መጽሐፍ እኔ እኮ በስልክ አላልኩም። በያዝከው የእጅ መጽሐፍ እየገለጥክ ኖረ ገብቶኛል። የአንተ መጽሐፍ ጋር ያለው
መጽሐፍ አልያዝኩም። እሺ፣ 3 ደቂቃ መጽሐፍ ይዤ ልምጣ፣ 2 ደቂቃ።
መጽሐፍ ይዘሃል እኮ የተሰማኝ ነው።
ጥቅሱን ነው እኮ ያዝኩት።
ምን ላይ ነው ያዝከው? Note ነው ያዝከው? ምን ሆናችኋል? መጽሐፍ ጥቅሱ ትክክል አይደለም አልኩ። አይ መጽሐፍ ቅዱስ ነው ያዝኩት አልከኝ። መጽሐፍ ቅዱስ ያዝከው ሌዮ አልኩ። ወይ የተሰጠህን ነገር ይዘህ መጥተህ ከሆነ ትቸገራለህ ወንድሜ። እኔ እኮ አነበብኩልህ እኮ የሰጠኝን ጥቅስ። እሺ ዲያቆን ሰላም ብያለሁ።
ሰላም መዝሙር፣ አንድ ጥያቄ ነበረኝ።
እሺ።
የሆነ ከ Only Jesus ኦች ጋር debate ስናደርግ በስላሴ ዙሪያ ላይ በማን ስም ማጥመቅ አለብን የሚል ጥያቄ ተነስቶ ነበር። እኛ ደግሞ ዮሐንስ ወንጌል ይሰማላ?
ዮሐንስ ወንጌል።
ዲያቆን ማለት ማቴዎስ 28:19 በመጥቀስ በአብ በወልድ በመንፈስ ቅዱስ ስም ማጥመቅ አለብን ስንላቸው እነሱ ደግሞ ምን ይላሉ? ሐዋርያት ሥራ ምዕራፍ 2 ቁጥር 38ን በመጥቀስ ኃጢአታችሁ ይሰረይላቸው በኢየሱስ ክርስቶስ ስም ተጠመቁ የሚለውን በመጥቀስ ሐዋርያቶቹ አብ ወልድ መንፈስ ቅዱስ አንድ የሚለውን ተረድተው በኢየሱስ ስም አጥምቀዋሉ። ያው አንድ አካል ስለሆኑ ተረድተው ነው እንጂ ያጠመቁት ሶስት አካል አይደለም እያሉ ነው። እኔ ደግሞ ክርስቶስ ካዘዘው መብለጥ አንችልም ምናምን ብዬ ስከራከር እንዲሁ ግትር ስልብኝ ነው የመጣሁት። ትንሽ አስቸግሮኝ ነው።
እሺ ችግር የለውም።
ጨርሻለሁ።
መሰለህ በደንብ አስተውል። የማቴዎስ ወንጌል ምዕራፍ 28 የሚለው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው አይደለም የሚለው?
አዎ።
አስተውል። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ምን ማለት መሰለህ? አሁን በኢየሱስ ክርስቶስ ተጠመቁና በኢየሱስ ክርስቶስ ስም አጠመቁ ይለያያል። አየው?
አዎ።
አሁን አጠመቁ አይልም የሚለው ምንድነው? ተጠመቁ አይደል? ተጠመቁ ማለት ማለት መሰለ አምናችሁ። ምክንያቱም ወንጌል ስለ ክርስቶስ አይደለም የሚሰበከው። ምክንያቱም ከላይ ጀምሮ ስታየው ስለ ክርስቶስ ጌታን ለሕማም ለሞት አሳልፎ እንደሰጠው፣ ሞትን ድል አድርጎ እንደተነሳ፣ የእሱን ቃል አልሰማ ብለው የእሱ የሚነገሱ ሕይወት ሳለ ያን ሁሉ እንዳደረሱበት ተናገረና ከዛ በኋላ ምን እናድርግ አሉ አይደለም? አየው፣ ምን እናድርግ ሲሉ okay እንደዛ ከሆነ በኢየሱስ አሁንም ቢሆን ማንም ሰው ወደ ክርስትና ሲመጣ ኢየሱስ ክርስቶስን አምኖ ኢየሱስ ክርስቶስን ቤዛነቱን አዳኝነቱን አምኖ አይደለም የሚጠመቀው?
አዎ።
አየው። ስለዚህ በክርስቶስ የክርስቶስን ስራ፣ የክርስቶስን አዳኝነት፣ የክርስቶስን ቤዛነት አምናችሁ ተጠመቁ ማለት ነው። በክርስቶስም ተጠመቁ ሲባል በክርስቶስም አጠመቃችሁ አይደለም የሚለው። እናንተ ስትጠመቁ ምን በሉ ነው? በክርስቶስ አምናችሁ አዳኝ ነው፣ ቤዛ ነው፣ ጌታ ነው፣ ሕይወት ነው ብላችሁ እመኑ ነው። አየህ፣ አሁን ለምሳሌ አንተ ሌላ እምነት ያለ ሰው የማስተምርህ ምንድን ነው? የክርስቶስን አዳኝነት፣ ቤዛነት፣ ስለ አንተ እንደሞተ ዳግም እንደሚመጣ አይደል ሁሉ ማስተምርህ አይደል?
አዎ።
ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ የምታበረው ከክርስቶስ ጋር አይደል?
አዎ።
ያን ለማለት ነው። ገባ? ምክንያቱም ሲያጠምቋቸው ከክርስቶስ ከሞቱና ከትንሣኤው ጋር እየተባበሩ እንደሆነ፣ ከሞቱና ከትንሣኤው ጋር ህብረት እያደረጉ እንደሆነ አምነው እንዲጠመቁ ማለት ነው። ይህንን እያመኑ እንዲጠመቁ ነው። ሲያጠምቋቸው ግን በማን ነው የሚያጠምቋቸው? በአብ በወልድ። ሲያጠምቋቸው እነሱ በአብ በወልድ በመንፈስ ቅዱስ ያጠምቋቸዋል። አስተውል። ሲጠመቁ ግን ተጠማቂያኖቹ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ስለሚያደርጉ በክርስቶስ ያለውን እያመኑ ይጠመቃሉ ማለት ነው።
አዎ ገብቶኛል። አሁን comment ላይ ዲያቆን አይደለም እያሉ comment ሲጽፉ አይቼ ነው።
Comment ኡ አንተ ደግሞ comment ላይ ትሆናለህ ወንድሜ። ዲያቆን ከሆንክ አንተ ነው የምታውቀው።
እሺ።
ምስክር ለአንተ ልታስረዳ አይገባም። በህይወት በኑሮክ በአገልግሎት መገለጥ ነው። የት ነው የምታገለግለው?
እኔ ከደቡብ ነው፣ ከጎፋ።
የት ቤተክርስቲያን ነው የምታገለግለው?
ቅዱስ ገብርኤል ቤተክርስቲያን።
አዎ፣ በምን ነው የምታገለግለው? በየትኛው የዲቁና ማዕረግ ነው የምታገለግለው?
ዲቁና ከ40
በየትኛው በዲቁና አገልግሎት ማለት ነው?
ማለት ዲያቆን ሆኜ አንተን የቲክቶክ ወጣቶችን ከ2 ዓመት በላይ ነው ማለት ከነሱ እየተማርኩ ያለው። አከንም ጋዴሳንም ኢዮብ ዘሚካል ሁላችሁንም እየተከታተልኩ ነኝ። ከአቡነ ኤልያስ ነው ዲቁና የወሰድኩት፣ ከአርባ ምንጭ ሊቀ ጳጳስ ማለት ነው።
ዳው የኔ ጥያቄ በየትኛው
እና አሁንም አንድ ተጨማሪ ጥያቄ አለኝ፣ መጠየቅ ይቻላል?
አንዴ ስማኝ። በየትኛው አገልግሎት ውስጥ ነው ያለው? በዲቁና ነው አልከኝ። በዲቁና ሆኖ በምን በዲቁና በየትኛው ዘርፍ ውስጥ ነው የምታገለግለው?
ዲያቆን ሆኜ በቅዳሴ አገለግላለሁ። አንዳንድ ኮርሶችን ልጆችን አስተምራለሁ። ያው እኛ ገጠር ስላለን ማለት ነው።
አዎ፣ እኔ ኮርሱን
እንማማራለን እርስ በርስ የእናንተን
ኮርሱን ሰው የጠየቁ። እሺ፣ አናጉንስጢስ፣ ገባሪ ሰናይና ንፍቅ ታውቃለህ? እነዚህ ሶስቱ።
ኧረ በሁለቱ በሶስቱም ቀድሳለሁ።
አናጉንስጢስ ስትሆን ምንድን ነው የምታደርገው?
አውቃለሁ።
ምንድን ነው የምታደርገው? የአናጉንስጢስ አገልግሎቱ ምንድን ነው? ምንድን ነው የምታደርገው?
አሁን ቀዳሽ አለ፣ ንፍቅ አለ፣ ስምዖን አለ እኛ ጋር የሚባለው።
አናጉንስጢስ አገልግሎቱ ምንድን ነው ያልኩህ?
ያንን ቃል እኛ ጋር አንጠቀምም።
እሺ።
ማለት እኛ በሌላ መጠየቅ ትችላለህ።
ችግር የለውም፣ በቃ ችግር የለውም። Maybe እንትኑን ስለማታውቀው ይሆናል። ችግር የለውም።
አላቅም። በንፍቅም አሁን ለምሳሌ በንፍቅ በቀዳሽ ማለት በስራይም በስምዖንም እናገለግላለን። ይህ ደግሞ የ12ኛ class ተማሪ ነኝ።
አዎ እኮ ችግር አላውቀውም እኮ ብትለኝ እኮ ላግዝህ ነው ወንድሜ። ሁሉንም ማወቅ አለ። እኔም ራሱ እኮ የማላውቀው ብዙ ነገር አለ። ግን አላውቀውም ብትለኝ
ማለት ይሄን
እነዚህን ነገሮች እንድናግዝህ ነው።
ይሄንን ቃል ይሄንን ቃል ማለት ለእኔ አዲስ ነው፣ አንጠቀምም።
ችግር የለውም። አዲስ ሆኖ ሳይሆን ምን መሰለህ፣ ትምህርቱን በደንብ ያለውን ነገር በደንብ ስላልተዳረሰ ነው። ይገባኛል። እሱን ደግሞ እናግዝሃለን። እሺ።
እሺ፣ አመሰግናለሁ።
እኔ እኮ እንዳግዝህ ነው እንጂ ሌላ ነገር አይደለም። በርታ ብዬ ላግዝህ እና ደግሞ የዲቁና የክህነትን ያለውን ጠቅለል ያለውን ነገር እንዳግዝህ ብዬ ነው እንጂ ሌላ ነገር አይደለም። እሺ።
እሺ፣ አመሰግናለሁ።
Group አለ እንኳ እንደውም follow ላድርግ። ዲያቆን ከሆንክማ ብዙ ነገር እኔ እናንተ share የምናደርገው ነገር አለ። እኔም ዲያቆን ስለሆንኩ እኔም አግዛለሁ፣ አንተም ደግሞ ታስተምረኛለህ። እኔም አውቃትን አካፍላለሁ፣ አንተም የምታውቀውን ታካፍለኛለህ። ከዛ እየበረታን ቤተክርስቲያናችን እናገለግላለን።
ኧረ መዝሙር ትላንትም
ከተማርክ ደግሞ ሌሎች በደንብ ታስተምራለህ።
ትናንትም አንተ ጋር ላይ ገብቼ ነበር። YouTube ላይ መዝሙር ለቅቄያለሁ ስትል የአንተ መዝሙር ስላሴ መዝሙር አዘምረ ነበር። ከዛም በኋላ ያንተ መሆኑ ሰምቼ ተደነቀ። እንኳን ቤት እጀ ለ sister ም ትከታተል ነበር። መዝሙር ያሬድ መዝሙር አውጥቶ ነበረ ስላሴን ብዬ ስልክ ላይ አለ፣ ለ sister ም ተናግሬ እሷም ደግሞ ገብታ አይታ ምናምን ነበር። 2 ዓመት ነው፣ ከ2015 ደግሞ ጀምሬ ነው የሚከታተል።
የት ነው የምትኖረው? የት ነው የምትኖሩት? እዛው ነው ያላችሁ?
እኔ ጎፋ።
እዛው ነን።
Okay። አይ በጣም ጥሩ። በቃ መጽሐፍት አሉ። አማርኛ ታነባለህ አይደል?
አማርኛ አነባለሁ፣ ትንሽ ትንሽ እንግሊዝኛ ሞክራለሁ።
ኧረ እንግሊዝኛ okay፣ በጣም ጥሩ። እንደዛ ከሆነ መጽሐፍት አሉ። Group ውስጥ አለ፣ ቴሌግራም group ውስጥ።
ቴሌግራም ያንተም የአክም የአቦም አለ።
እስቲ እንትን አድርግልኝ። ይኸውልህ ምን ታደርግ መሰለህ? እንደዚህ አድርግ፣ ቴሌግራምን አስቀምጥልኝ። ቴሌግራምን አስቀምጥልኝና ለብቻ መጽሐፍቶችን ላክልኝ። እሺ። ከዛ ያንን መጽሐፍ አንተ እያነበብክ ዙሪያ ያሉትን ሌሎችን ዲያቆናት፣ ሌሎችን ምዕመን ደግሞ ታስተምርበታለህ።
እሺ።
ተስማማ ዲያቆን?
አዎ ተስማምቻለሁ። አመሰግናለሁ ዲያቆን።
በርታ። በጸሎት ደግሞ አስበኝ ኪዳነ ማርያም እያልክ አደራ።
እሺ ዲያቆን በጣም አመሰግናለሁ። ዛሬ ከአንተ ጋር live ስለገባ በጣም ደስ ብሎኛል። ይህን ነበር የጠበቅኩት። እግዚአብሔር ካሳካለኝ በአካልም መገናኘት ፈልጋለሁ ከአንተ ጋር።
እሺ እግዚአብሔር ይፍቀድ። እኔም ደስ ብሎኛል ስላገኘሁ። እኔ ነኝ የማመሰግነው ገብተህ ስለተገናኘን ወንድሜ ስለሆንክ እኔም ደስ ብሎኛል።
እሺ በጣም አመሰግናለሁ።
እሺ ቴሌግራምን አስቀምጥልኝ። እሺ ወንድሜ።
እሺ።
እንዳረሳ በጸሎት አስበኝ። ማን ብያለሁ?
ኪዳነ ማርያም።
ኪዳነ ማርያም። ያንተ ማን ነው?
ገብረ ስላሴ።
ገብረ ስላሴ። በቃ አብ ወልድ መንፈስ ቅዱስ ያስቡ። ክህነት ይባርክ። ከፍ ወዳለው ማለት ድረስልኝ።
አሜን። አሜን።
የሚያስፈልጉ መጽሐፍቶችን ካሉ ቢሆን እየገዛሁ እልክልሃለሁ። እሺ።
እሺ አመሰግናለሁ።
የቅዳሴ መጽሐፍ፣ ይሄ ግጻዌ፣ ቅዳሴ ሙሉ፣ የኪዳን፣ የእንትን የምንድን ነው የመልካ መልክ፣ ሌሎችም ካሉ በመጽሐፍ እንኳን የምትፈልግ ከሆነ ያለበት ድረስ በውስጥ ነግረኝና በመጽሐፍም ቢሆን እየገዛሁ እልክልሃለሁ። እሺ።
እሺ፣ በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል። እሺ።
እሺ ወንድም አለም በርታልኝ፣ በርታልኝ። እሺ።
አሁን ጨርሻለሁ። ሌላ ሰው ማስገባት ትችላለህ።
እሺ ዲያቆን እሺ።
በጣም እሺ፣ አሜን አሜን።
እሺ ቴሌግራምን አስቀምጥልኝ እንዳረሳ። እሺ ወንድም አለም ቴሌግራምን አስቀምጥልኝ። Okay ሌላ ክርስቲያኖች ጥያቄ ያላችሁ ካላችሁ ልቀበል። እሺ ዛሬ እንግዲህ አንድ መዝሙር ለቀላችሁ ይሆናል ብዬ አስባለሁ። አንድ መዝሙር ይለቀቅላችሁ ይሆናል። ስልጣኑ በትከሻው ነው የሚለው። በጣም ጥሩ ልጅ፣ በጣም ጥሩ ወንድም አግኝቻለሁ። በጣም በጣም ጥሩ አድርጎ የሰራ እና እሱን መዝሙር እለቅላችኋለሁ። እሺ ልቀቅላችሁ። ምን ይመስላችኋል? ይለቀቅላችሁ ዛሬ ዛሬ ይለቀቅ። ታዳምጣላችሁ፣ ገብታችሁ በደንብ ታያላችሁ፣ subscribe ታደርጋላችሁ። እሺ ጥሩ። እስቲ በቃ ይለቀቅላችኋል። ሲያልቅ እንግዲህ ይለቀቃል። እሺ አንድ በጣም ጥሩ ወንድም ጎበዝ ጎበዝ ልጅ አግኝቻለሁ። እናንተ ራሳችሁ ወደፊት መዝሙር እንትን ብትሉ በደንብ እንዲታወቅለት ፈልጋለሁ እና ዛሬ እንለቀዋለን። እንዴት አድርጎ ራሱ እንደሰራው አቀናብሮ ታዩታላችሁ። እጅ ይባረክ ትሉታላችሁ። እንግዲህ በጣም በጣም ድንቅ ወንድም አግኝቻለሁ በዚህ እና ዩቲዩብ ላይ ይለቀቃል። Maybe ከጥቂት ሰዓታቶች በኋላ እንለቃለን። ሙስሊሞች ጥያቄ ካላችሁ እኔም እጠይቃችኋለሁ መልሼ ጎ ብያለሁ። እሺ ጃለሌ ነው የሚለው።
ጃሌ ሰላም ላንተ
ጃሌ ነው። ሰላም ሰላም። ጥያቄ ኖሮሽ ነው?
እኔ እንኳን ጥያቄ የለኝም፣ ግን የሆነ ጥያቄ ብዙ ጥያቄዎች እየጠየቁኝ ነበረ በአንተ ቪዲዮ ላይ።
በየትኛው ቪዲዮ?
የሆነ ቪዲዮ እንትን screen record አድርጌ ፖስቼ ነበር እና እሺ እንዳትሉ ምናምን የሚል አይተህ ከሆነ።
ምን ነበር እሺ እንዳትሉ ያልኩት? ምንድን ነበር? ምን ነበር እሺ እንዳትሉ ያልኩት?
ምን አልከኝ?
ምን ነበር እሺ እንዳትሉ ያልኩት?
አይሰማኝም።
ምን ነበር እሺ እንዳትሉ ያልኩት?
የራቁት ፎቶ ምናምን።
ታዲያ ለምን ነው የሚጠይቁኝ? መላክ የፈለጉ ሰዎች ይላኩ።
እኔ አይደለሁም ግን አይደለ እኔ ሳይሆን ብዙ ብዙ text፣ ብዙ ሜሴጆች ይመጣል በውስጥ መስመር፣ ባሌ ነው ሚስቴ ናት ብትልክልኝ ምን ችግር አለው ምናምን ፍቅረኛ ስለምሉኝ እኔ በቃ
አዎ፣ ገባኝ። ሲጋቡ ይደርሳል አዎ ጃሌ፣ ይኸውልሽ ምን ታያቸው መሰለሽ፣ ሲጋቡ ይደርሳል። በቃ ሲጋቡ የት ሄድበታል? የት ሄድባታል? አያልቅ አይፈርስ። ሲጋቡ እዛው ክፍላቸው ይገናኛሉ። ሰው ምንም ችግር የለውም። እና እኔ እያወራ ያለሁት ከጋብቻ በፊት ስለሚደረጉ ነገሮች ነው እያወራ ያለሁት። ጋብቻ ላይማ አንዱ አንዱን እኮ አሳልፎ እየሰጠ ነው። አንዱ አንዱን ራሱን ሰውነቱን እኮ አሳልፎ ባል ለሚስቱ ሚስት ለባሉ ይሰጣል። በጋብቻ ውስጥ ያለውንማ ምንም አብረው እየኖሩ አንድ ጣራ አንድ አልጋ ይተኙ፣ ይሄን አይመለከትም። እኔ እያልኩ ያለሁት ገና በሩቅ ሆነው ገና ምንም የትም ነገር በጋብቻ ሳይጣመዱ ሳይታሰሩ ይሄ ሰውነት ላኪ፣ ተረከዝ ላኪ፣ ጥፍር ላኪ፣ እግር ላኪ፣ ባት ላኪ ምናምን ላኪ የሚሉትን ነው። ሰው እሱ ነው የተናገርኩት። መላክ የሚፈልግ ሰው ካለ ግን መብቱ ነው። እኔ ግን እንደ አንድ የቤተክርስቲያን ልጅ፣ እንደ አንድ ክርስቲያን ይሄ ነውር ነው፣ ይሄ ዝሙት ነው፣ ይሄ ማመንዘር ነው። ከጋብቻ በፊት የሚደረጉ ነገሮች ሁሉ ኃጢአት ናቸው። ከዛ አንጻር ነው።
አረ አንሺ የምሉኝ ብዙ ናቸው። ወደ 155 ምናምን text ነበረ።
አዎ ተያቸው።
እሺ አመሰግናለሁ።
ተያቸው። እነሱ መላላክ ፈልገው ነው ይላላኩ። ነገ ላይ ነውራቸው በአደባባይ ሲወጣ ምን አለ በሰማን ይሉሻል። ሰው ተያቸው።
እሺ አመሰግናለሁ ዲያቆን።
አንቺ ትልቁ ነገር ለሰዎች የሚጠቅም ለሰዎችን ወደ መልካም ነገር፣ ወደ ንጽህና፣ ወደ ቅድስና የሚወስድ ነገር መለጠፍሽ ነው። አየሽ፣ ሰይጣን ሁል ቀን እንደዚህ አይነት ነገሮች ማስቆም ይፈልጋል። ምክንያቱም ሰዎችን በዚህ ነገሮች መጥመድ ስለሚፈልግ። ስለዚህ አትስሚ። ለሰዎች የሚጠቅም ነገር ስታደርጊ በተለይ ሰዎች ተቃራኒ ነገር ከሰጡሽ እንዳትሰሚ። እሺ።
እሺ።
እኔም ወንድ አንድ ሰው መጥቶ እኔን በውስጥ ነው የጠየቀኝ የለም። እንዲያው ለምን እንደዚህ ያልክ ያለኝ የለም። አንቺ ለምን ጠይቁሻል? ሌቦች ናቸው። አንቺን ላኪ ሊሉሽ ነው። Okay፣ እቺ ጎንበስ ጎንበስ ድንጋይ ለማንሳት ነው የሚለውን እንትን ላኪላቸው አባባል። እቺ ጎንበስ ጎንበስ ድንጋይ ለማንሳት ነው። እቺ ጎንበስ ጎንበስ እኔ ላኪ ለማለት ነው ቢያቸው። እሺ ብርሃኑ ነው የሚለው።
አዎ ዲያቆንዬ።
ሰላም።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው ያለኝ?
ክብሩ ይስፋ እንደ ቸርነቱ አለው። ደህና።
አለን አለን። እኔ እንኳን አንድ ጥያቄ ነበረኝ ያሬዳዬ።
እሺ።
እንትን ነው ኮርስ እየተማርን ማለት ነው።
እሺ።
መምህራችን አንድ ጥያቄ ጠየቁን። እመቤታችን በሲና ተራራ ላይ ሙሴ ያየው ዕፅ ከሐመልማል ጋር ተዋህዷል።
እሺ። እሳቱ ቁጥቋጦን አላቃጠለውም። ቁጥቋጦ ደግሞ እሳቱ ስለነደደበት አልተቃጠለም፣ አልጠፋም። ቁጥቋጦ ደግሞ አለመቃጠሉ ወይም አረንጓዴነቱ እሳትን ደግሞ አላጠፋውም። ስለዚህ ያን ለተዋህዶ ሚስጥር ብለው አባቶችን ይፈቱታል።
አዎ እዛ ላይ ማለት ነው እመቤታችንን በእንትኗ በሐመልማሏ ነው ብቻ ነው የምንመስላት፣ በሲና ተራራው ነው የምንመስላት? ሁለቱን ጠይቁ ተብለን ነው።
እሺ የሲና ተራራም ትባላለች፣ በሐመልማሉም የሲና ተራራ የምትባለው ለምንድን ነው? በተራራው ክብሩን ገልጦ አይደለም?
አዎ አዎ።
ስለዚህ ክብሩን የገለጠባት ስለሆነች አዳኝነቱን ፈዋሽነቱን ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነስቶ አማኑኤል ከኛ ጋር የሆነባት ስለሆነች አዎ በሲና ተራራ ትመሰላለች። አንድም ደግሞ ሚስጢር አይደለ የቃል ስጋ መሆን አይደል? የቃል ስጋ መሆን ያ በሲና ተራራ ያ የተደረገው ድንቅ ሚስጥር የተገለጠው ተራራ በዛ ስለሆነ የቃል ስጋ መሆንም የተገለጠባት ሰፊ አዳራሽ፣ ሰፊ ተራራ ሚስጥር የታየባት ስለሆነች አዎ በሲና ተራራ ትመሰላለች።
በራሱ ሲና ተራራ ራሱ በቤተክርስቲያን ይመሰላል። ሰፊ ትርጓሜ አለው። አሁን የደብረ ታቦር ተራራ በቤተክርስቲያን ይመሰላል። አየው፣ ለምን ቢባል ትዝ ይልህ እንደሆነ በደብረ ታቦር ተራራ ጌታ መለኮትነቱን አምላክነቱን ገለጠ አይደል? ሶስቱ ደግሞ ከሐዋርያት ሶስቱ ያዕቆብ፣ ዮሐንስ፣ ጴጥሮስ፣ ከብሔረ ሙታንና ከብሔረ ሕያዋን ኤልያስና ሙሴ አይደል? በመሀል ማን አለ?
ሙሴ፣ አዎ።
ኢየሱስ ክርስቶስ። ኤልያስና ሙሴ የካህናቱ ምሳሌ፣ ሶስቱ ዲያቆናት ደግሞ አሁን ቅዳሴ ላይ ከሆነ ሶስት ዲያቆናት አሉ፣ ሁለት ካህናት አሉ አይደል? አይደል? በመሀል ማን አለ? መስዋዕቱ ክርስቶስ አለ አይደል? ስለዚህ ያቺ የደብረ ታቦር ተራራ ራሱ በቤተክርስቲያን በቅዳሴ ስርዓት ላይ ያለውን ትመሰላለች። ክርስቶስ በመሀል አለ። የሁለቱ ካህናት ምሳሌ ማን አሉ? ሁለቱ ካህናት አሉ። የሁለቱ አባቶች ምሳሌ፣ የዲያቆናቱ ምሳሌ ደግሞ ሶስት ዲያቆናት ደግሞ አሉ ማለት ነው። አየው፣ ሰው በዚህ በዚህ ይመሰላል። በተረፈ ግን የሲና ተራራ በእመቤታችን ይመሰላል። በዕፀ ጳጦስ ትመሰላለች፣ በቁጥቋጦ ትመሰላለች፣ በእነዚህ ሁሉ ትመሰላለች። ለምሳሌ ቃል ስጋ ሲሆን መለኮት እርሱ ኢየሱስ ክርስቶስ እሳት ከድንግልና ከእመቤታችን ማኅፀን ሲያድር ከስጋዋ ስጋ ሲነሳ መለኮት ስጋን አላቃጠለውም አይደል? ይኸው መለኮት ከስጋ ጋር በመዋሃዱ በተአቅቦ ማለት ቃል ስጋ ሲሆን ቃል ስጋ በመሆኑ ስጋ ጠፍቶ ቃል ሆኗል? አልሆነም።
አልሆነም።
ስጋ ደግሞ ከቃል ጋር ሲዋሃድ ቃል ጠፍቶ ነው ስጋ ብቻ የሆነው? አይደለም። ቃልም ስጋ ሆነ ሲል በመለወጥ አይደለም፣ በመተካካትም አይደለም፣ አይደል?
እውነት ነው።
በማደርም አይደለም፣ በመተካካትም አይደለም፣ በመጠፋፋትም አይደለም። አየው፣ ልክ እንደዛ ቁጥቋጦ ላይ እሳቱ ሲነድ ቁጥቋጦ አቃጥሎት ምንድነው እሳቱ ቁጥቋጦ አቃጥሎት ቁጥቋጦ ጠፍቷል? አልጠፋም።
አልጠፋም።
አየው፣ ቁጥቋጦ ቁጥቋጦነቱ እንዳለ ልምላሜው እንዳለ በድንግልናውም ይመሰላል። By the way ድንግልና ልምላሜ አይደል? ስለዚህ ቁጥቋጦ ቁጥቋጦነቱን እንደያዘ በእርሷ አካላዊ ቃል በማህፀኗ ሲያድር ድንግልናዋን ልምላሜዋን ሳያጠፋ በማህፀኗ አደረ አይደል? ቃልም ስጋ ሲሆን ከስጋዋና ከደሟ ሲከፍል ቃል ቃልነቱን ሳያጠፋ ስጋዊ አካልና ስጋዊ ባህሪ ስጋዊ አካልነቱና ስጋዊ ባህሪነቱ ሳይጠፋ በምን ሆነ? በተአቅቦ በተዋህዶ አንድ ሆነ። ክልኤ ባህሪ ክልኤ አካል ጠፋ አልን አይደል? ሁለት አካልና ሁለት ባህሪ ጠፋ፣ አንድ ሆነ እንላለን። ስለዚህ በቁጥቋጦ ትመሰላለች፣ በተራራው ትመሰላለች፣ even በዕፀ ሳቤቅም ትመሰላለች። ትዝ ይልሃል? ዕፀ ሳቤቅ ማለት እግዚአብሔር ለአብርሃም በይስሐቅ ፋንታ በግ ሲሰጠው ትዝ ይልሃል?
አዎ።
እና በጉ ታስሮ የነበረው በምን ነበረ? በሐመልማል አይደለ?
በዕፀ ሳቤቅ።
በቃ አየህ፣ በድንግልና የያዘች አየህ፣ በሰውነቷ ያ የማይወስኑትን ወስና የያዘች፣ በሁሉ የሞላዋን በማህፀን ወስና የያዘች አይደለ? መገኛው ነች። እውነተኛው በግ ለኢየሱስ ክርስቶስ መገኛ የሆነች ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ የተዋሃደ እውነተኛው በግ ከእሷ የሚወለደው በዛም ትመሰላለች። እመቤታችን በብዙ ትመሰላለች።
እሺ፣ ቃለ ሕይወት ያሰማልን መምህር።
እኔ መምህር አይደለሁም፣ ችግር የለውም፣ ወንድም ነኝ። አሜን፣ አብሮ ያሰማን። በርታ። ቴሌግራም ላይ ግባና
እሺ።
እንትኖች አሉ፣ ትምህርቶች አሉ። እዛ ላይ ስለ ድንግል ማርያም ምሳሌዎች ሁሉ በደንብ ተቀምጧል። እዛ ላይ ታገኛለህ።
አዎ አግኝቼዋለሁ። ባለፈው እንደውም አኬ ነበረ ሲያስተዋውቅ ከሱ ስራ አይቼ እየተጠቀምኩት።
በጣም ጥሩ። ጽዮን ማን ነበር ሲያስታውቅ የነበረው አልከኝ?
አኬ ነው። የሆነ ጊዜ መጽሐፍ አሪፍ መጽሐፎች አሉ እዛ ላይ ብሎ እንትን ብሎ ኦርቶዶክስ እንወቅ የሚል
ያኬ አስተዋወቀልኝ። እግዚአብሔር ይስጠው። ሰው ብሎ እግዚአብሔር ይስጠው።
ቆየ ግን እና በአንተ ደግሜ ትላንትና ስገባ የእሱ እንትን ያለው ነበር አገኘሁት። አንድ ነው።
Okay። አይ ጎሽ፣ ውይ አኬ እኔንም ታናሽ ወንድሙን ሰው ብሎ ቆጥሮ አስተዋወቀልኝ። እግዚአብሔር ይስጠው። በጣም ጥሩ። ስለዚህ በቃ እዛ ላይ ገብተህ ሰፊ ነገሮች አሉ፣ ብዙ እንትኖች አሉ፣ document ኦች አሉ። እዛ ላይ ገብተህ አንብብ።
እሺ።
ጥያቄዎች ካሉ ደግሞ መምህራኖቹን ታላላቅ ወንድሞቼን ደግሞ ስታገኝ ትጠይቃለህ።
እሺ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ማዬ ነው የሚለው ማዬ።
እሺ ሰላም ዲያቆን መሰረት ነው።
መሰረት ነው የሚለው ማኤኤም መሰረት። እሺ።
እሺ ሰላም ብያለሁ። እንዴት አመሻችሁ? የመሸላችሁ?
እግዚአብሔር ይመስገን።
እኔ እንኳን ለምስጋና ነው የገባሁት። የምር ዛሬ የሁላችንም ቤት የሚያንኳኳ ትምህርት ነው የተሰጠን፣ ሁላችንን የሚወክል እና ሁሌ እንደዚህ አንዳንዴ እንደዚህ አይነት ትምህርቶች ቢሰጡን ጥሩ ነው። በተለይ እኔ ስለ ራሴ ሳወራ የተሰጠው ትምህርት በሙሉ እኔን ይጠቅሰኛል ብዬ ነው ማምነው። ትምህርት የሚሰጥበት ቦታ አንገኝም ብዙዎቻችን። እኔ ራሴን ወክዬ ሳወራ አልገኝም። ብቻ የሆነ ጫጫታ የሚበዛበት ቦታ፣ ረገጣ ያለበት ቦታ፣ ፖለቲካ የሚወራበት ቦታ፣ እከሌ እንዲሆን እከሌ እንዲሆን የሚወራበት ቦታ ነው የምንገኘው። እና የምር እኔ እንጃ ራሴን ራሴን የጠየቅኩት በዛሬው ትምህርትና በጣም ነው የምናመሰግነው። በጣም የምር።
እሺ፣ እግዚአብሔር ያበርታን። እኔ ብዙ ምስጋና የምወድ ሰው አይደለሁም። ምስጋና ላስደነግጥሽ አይደለም። እሺ፣ ግን ያው በፍቅርሽን እቀበላለሁ። ግን ይሄ አድናቆት ምስጋና ምናምን የሚለው ነገር እኔ አልወደውም፣ እሸሸዋለሁ በጣም። ምክንያቱም ትዕቢተኛ ያደርጋል፣ ትምክተኛ ያደርጋል፣ ልብን ይደፍናል፣ ጆሮን ይደፍናል፣ ማስተዋልን ይደፍናል እና እሱን ነገር እሸሸዋለሁ። ትልቁ ነገር ምንድነው? በጸሎት አስቢኝ፣ እኔም ላስብሽ፣ ሁላችንም አስቢን። ሌላ ቤትም ያሉት እንደዚህ የማይጠቅም ነገርም ከሚደረግበት ቤትም በተቻለ መጠን እነሱንም ቢሆን በጸሎት ማሰብ ነው። እግዚአብሔር እንዲያበረታቸው፣ እግዚአብሔር ወደ ተሻለ ነገር እንዲያመጣቸው በጸሎት ማሰብ ነው ከኛ የሚጠበቀው እና አንቺም በርቺ። በተረፈ ግን ላድንቅ ላመስግን ካልሽ እግዚአብሔርን፣ ቤተክርስቲያንን፣ መስቀሉ ላይ ያለውን ክርስቶስን፣ መስቀሉን እሱን በደንብ አድንቂ። እመቤታችንን፣ ቅዱሳኑን ምሳሌ አድርጊ፣ አርአያ አድርጊ። እኔን እንዳታደርጊ ነገ ደግሞ ተንሸራትቼ ጉድ እንዳልሰራሽ ማለት ነው። So እዚህ ቴሌግራም group ውስጥ ግቡ ሁላችሁም።